ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችንና አድማጮቻችን እንደምን ሰንብታችኋል? ዛሬም በወቅታዊ ጉዳዮች ላይ የሚያተኩረውን ወቅታዊ ዘገባ ይዘን ቀርበናል። በዛሬው ወቅታዊ ዘገባ ዝግጅታችን ሶስት እንግዶች ይኖሩናል። አንድ እንግዳችን ከወደ ፊንፊኔ ነው። አቶ ሙላቱ ገመቹ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር በስልክ አነጋግሬያቸዋለሁ። ከዚህ ከወደ አሜሪካ ደግሞ ሁለት እንግዶች፣ አንደኛው ፕሮፌሰር መሐመድ አባጀበል ጣሂሮ የኢኮኖሚ ባለሙያ ናቸው። አቶ ነጌሳ ኦዶ ዱቤም የኦሮሞ ፌዴራላዊ ኮንግረስ አባል ናቸው። እንግዲህ ሁላቸውንም በእናንተ ስም አመሰግናለሁኝ። እንግዲህ በዛሬው ዝግጅታችን ቢያንስ በሶስት አበይት ርዕሶች ላይ እናተኩራለን። አጠር አጠር አድርገን ነው የምናቀርበው። የመጀመሪያው የኦሮሞ ፌዴራላዊ ኮንግረስ መሪዎች ማለትም አቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላና ጉርሜሳ አያኖን የፍርድ ቤት ውሎን እንመለከታለን። የሼክ መሐመድ አላሙዲ ወቅታዊ ሁኔታና የህዝባዊ ወያኔ ሓርነት ትግራይ ካድሬዎች በማህበራዊ ሚዲያዎቻቸው ኢኮኖሚን በተመለከተ በኦሮሚያ ላይ እያካሄዱ ያሉትን ዘመቻ እንዲሁም በባህር ዳር ከተማ የኦሮሞና የአማራ ክልል በአማራ ክልል መካከል የተካሄደውን ኮንፈረንስ እንቃኛለን። እንግዲህ እስከ ዝግጅታችን ፍጻሜ አብራችን ትቆዩ ዘንድ የምንጋብዛችሁ በመስተንግዶ በኩል ደጀኔ ጉተማ ከቴክኒክ ባለሙያው ከፈርሃን አብዱልሰላም ጋር በመሆን ነው። መልካም ቆይታ። እንግዲህ አድማጮቻችን ቀደም ብዬ እንደጠቀስኩኝ ሁለት እንግዶች ከአሜሪካን፣ አንድ እንግዳችን ደግሞ ከፊንፊኔ ናቸው። የመጀመሪያው ርዕሳችን በኦሮሞ ፌዴራላዊ ኮንግረስ መሪዎች የፍርድ ቤት ውሎ ላይ ያተኩራል። በተለይ በአቶ ጉርሜሳ አያኖ መዝገብ የተከሰሱ የኦሮሞ ፌዴራላዊ ኮንግረስ የአመራር አባላት ዛሬ ፍርድ ቤት ቀርበው ነበር። ፍርድ ቤቱ ከዚህ በፊት ባስቻለው ችሎት ለምስክርነት የተጠሩ የመንግስት ከፍተኛ ባለስልጣናት ማለትም ኃይለማርያም ደሳለኝ ጨምሮ ለማ መገርሳ እና ሌሎችን መጥሪያ እንደሚላክ ገልጾ ነበር። አሁን ግን ፍርድ ቤቱ እነዚህን ባለስልጣናት መጥራት ለምን አስፈለገ የሚል ጥያቄ አንስቷል። ነባር ዳኞችንም ቀይሮ በአዲስ ተክቷል። አዲሶቹ ደግሞ የተላለፈውን ውሳኔ ወይም ትዕዛዝ መመርመር አለበት እያሉ ናቸው። በዚህና በሌሎች ጉዳዮች እንግዲህ እንነጋገራለን። በመጀመሪያም በተለይ የኦሮሞ ፌዴራላዊ ኮንግረስ መሪዎችን የፍርድ ቤት ውሎን በተመለከተ አቶ ሙላቱ ገመቹ በስልክ ወደ ሰጡኝ አስተያየት እናልፋለን።
በቀለ ፋይል ዛሬ ነው ጥቅምት 24 ቀን 2010 በዛሬው ዕለት ከአሁን በፊት የነበረው የሽብርተኝነት ክስ ሌሎቹ ከሽብርተኝነት ነፃ ሆነው እነ በቀለ በተራ በወንጀል እንዲከሰሱ ሆኖ ሌሎቹ ግን በሽብርተኝነት የተከሰሱት እንዲከላከሉ ዛሬ ለዚህ በደረጃ ለቤቱ መከላከያቸውን እንዲያቀርቡ ነበር ዛሬ የተወሰነው እና ማን ነው ለዛሬ የተወሰነው። በዚሁ መሰረት ጠዋት መከላከያቸውን የተወሰኑ ከዛ ውስጥ ያቀረቡ አሉ። ከአሁን በፊት በተካሄደው ክስ ውስጥ 22 ነበሩ። ወደ 5 የሚደርሱ በብይን ጊዜ ነፃ የሆኑ ሲሆን አሁን ያሉት ደግሞ በቀለ በተራ ወንጀል እንዲከሰስ ከሽብርተኝነት ነፃ ሆኖ ሌሎቹ ግን እንዲከላከሉ በዛው በሽብርተኝነቱ ተደርጎ ነበር። በዚህ መሰረት ምስክር ሲሰማ ነበር ዛሬ የተዋለው።
በቀለ ገርባን ጨምሮ ሌሎች 5 የሚሆኑ ከፍተኛ ፓርቲው ባለስልጣን ወይም የአመራር አባላት እንግዲህ የሀገሪቷ ከፍተኛ ባለስልጣናት እነ ኃይለማርያም ደሳለኝ የኦሮሚያ ክልላዊ መንግስት ፕሬዝዳንትና ሌሎችን በመከላከያነት አቅርበው ነበር እንዲመሰክሩ
ናቸው። ያ ምን ላይ ተደረሰ?
ዛሬ እነሱ ለምስክርነት ተቆጥሮ ነበር እንዲቀርቡ። በተለይ ለአራቱ ነበር ለመከላከያ የተቆጠሩት። እነሱም አንደኛ በቀለ አለበት፣ ደጀኔ ጣፋ፣ አዲሱ ቡላላ እና ጉርሜሳ አያኖ በጉርሜሳ የሚታወቅ ፋይል ላይ ጠቅላይ ሚኒስትሩ፣ የኦሮሚያ ክልላዊ መንግስት ፕሬዝዳንት፣ የለገጣፎ ለገዳዲ ከተማ ከንቲባ እና አባዱላ ለዚህ ምስክርነት ተቆጥሮ ነበር እና እነዚህ ሰዎች ዛሬ ፍርድ ቤቱ እንዲያቀርባቸው ነበር ከአሁን በፊት ተወስነው። ሌላ ዛሬ እንደ አዲስ ሆኖ የቀረበው ጥያቄ ከፍርድ ቤቱ በጣም የሚገርም ጉዳይ ነው። የእነዚህ ሰዎች መቅረብ ለምን ጉዳይ አስፈለገ ተብሎ ለጠበቃው ቀርቦ ነበር። ጠበቃው ፍርድ ቤቱ እኛ የቆጠርናቸውን ሰዎች ትዕዛዝ አውጥቶ ተጠርቶ ሰዎቹ መስካሪዎቹ ባሉበት ምን እንዲመሰክሩልን ጭብጥ የምናስይዝ ይሆናል እንጂ አሁን ጭብጥ አስይዘን መስካሪዎቹ መጥራቱ ጥሩ አይሆንም የሚል ጉዳይ ነበረ። ውሳኔ እንሰጥበታለን ይሄንን በኋላ ተብሎ ነው ዛሬ የታለፈው። ቀጠሮ ደግሞ እንግዲህ ይህ ምስክር የሚሰማው ዛሬና ነገ እንደዚሁም ተነገ ወዲያ ነው የሚሆነው ማለት ነው።
እንግዲህ አቶ በቀለ እዛ ላይ ሲናገሩ ከዚህ ፍርድ ቤት ፍትህ አልጠብቅም ብለው ነበር ነው ያሉትና እዛ አካባቢ ከሆኑ እስኪ የፍርድ ቤቱ ሁኔታ እንዴት ነበር?
የፍርድ ቤቱ ውሎ ሰላም ነበረ። እነ አቶ በቀለ እንግዲህ ከአሁን በፊት ያው እንደነበረው የእሱ የዚህ የዋስ መብት የተከሰሰው በተራ ወንጀል ስለሆነ ለተራ ወንጀል ደግሞ የዋስ መብት የማያስከለክል በመሆኑ ከፍተኛ ፍርድ ቤት ከአሁን በፊት የዛን የዋስ መብት ዝም ብሎ በዛው ይግባኝ ተጠይቆበት ከፍተኛ ጠቅላይ ፍርድ ቤት already ዋስ መብቱን ጠበቀለት። አሁን ይግባኝ ጉዳዩ ለሰበር ሰሚ ችሎት ቀርቧል። ሰበር ሰሚ ችሎት ደግሞ ይህን ጉዳይ ህዳር 14 ለመስማት ነው ቀጠሮ የያዘው እና ስለዚህ እሱን የዋስ ጉዳይ ዛሬ አልተነሳም።
መልካም። አቶ ሙላቱ ገመቹ፣ አንዳንድ መረጃዎች እንደሚያመለክቱት ያ በፊት እነ ኃይለማርያም ደሳለኝ ጨምሮ ሌሎች የመንግስት ከፍተኛ ባለስልጣናት በምስክርነት እንዲጠሩ ከወሰኑት ዳኞች መካከል አብዛኞቹ የሉም፣ በአዲስ ዳኞች ነው የተተኩት ነው የተባለው። ስለዚህ ነገር የሚነግሩን ነገር አለ?
ቀደም ሲል ጉዳዩን ይዞት የነበሩ የከፍተኛ ፍርድ ቤት ዳኞች የሉም፣ በሙሉ የሉም። አሁን የተተኩት በአዲስ ዳኞች ነው እና እንደዛ ዳኞች ደግሞ ነገሩንም በደንብ ገና እስኪያጠኑ ጊዜ ይወስዳል። ለአንዳንድ ነገር ጉዳዮች ናቸው እና ስለዚህ ይሄ በአዲስ ዳኞች የተያዘ ነው። ጉዳዩ ወዴት እንደሚሄድ አናውቅም። ከዚህ በኋላ ምን እንደሚያዩ ገና ጉዳዩን እስኪያጠኑ ድረስ ከመጀመሪያ ከስር ነገሩ ይዞ የመጡት ዳኞች ጉዳዩን ቢይዙት በቀላል መረዳት ጉዳይ ሊኖር ይችላል። እነዚህ ግን አዲስ ሆነው የተተኩት ዳኞች ለነገሩ እንግዳዊ ናቸው።
የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በስልክ የሰጡን አስተያየት ነበር። እንግዲህ ወደ እንግዶቼ እዚህ ወደ አሜሪካን ሀገር ወዳሉት ሁለቱ እንግዶቼ አልፋለሁ። እስኪ ከአንተ ልጀምር ነጌሳ፣ ምክንያቱም የፓርቲው አባል ነህና እስኪ ልክ እንደ አቶ ሙላቱ ገመቹ ወደ ሌሎች ዝርዝር ጉዳዮች እናልፋለን። የዛሬው የፍርድ ቤት ውሎ ምን ይመስላል?
Okay፣ እሺ። የዛሬ የፍርድ ቤት ውሎን በተመለከተ ፍርድ ቤቱ ዛሬ የቀጠረው ተከሳሾች ወይም ደግሞ የኦሮሞ ፌዴራሊስት ኮንግረስ መሪዎች የመቃወሚያ ማስረጃ የመቃወሚያ ምስክር ስለጠሩ ነው እና መከላከል አለባችሁ ስለተባሉ የመከላከያ ምስክሮችን ጠርተው ነበሩ። ከጠሯቸው የመከላከያ ምስክሮች ውስጥ የአገሪቷ ጠቅላይ ሚኒስትር፣ የአገሪቷ በወቅቱ የፓርላማ አፈ ጉባኤ የነበሩት አቶ አባዱላ ገመዳ፣ የኦሮሚያ ክልል ፕሬዝዳንት ይገኙበታል። ስለዚህ ይሄንን የመከላከያ ምስክር ለመስማት ነበር የተጠራው።
ችሎቱ የተሰየመው። ነገር ግን እነዚህ ባለስልጣናት በመጥሪያ አልደረሳቸውም በሚል ፍርድ ቤቱ ላይ ተገኝተው ሊመሰክሩ አልቻሉም። የተነሱት ሀሳቦች እንደውም ሁለት ለውጦች እንደተደረጉ ነው ከዚህ የሰማሁት። ሁለት የተደረጉት ነገሮች ቀድሞ ይሄንን በዚህ ችሎት ላይ የነበሩ ዳኞች መቀየራቸው አንድ የተለየ ክስተት ነው። ሁለተኛው እነዚህ ባለስልጣኖች መምጣታቸው ለምን አስፈለገ የሚል ጥያቄ እንደተጠየቀ በፍርድ ቤቱ እንደተጠየቀም ሰምቻለሁ። ይህ በመሰረቱ በፍርድ ቤት አካሄድ እንደ ሕግ ባለሙያ ሳየው ፍርድ ቤቱ ቀድሞ ተቀብሎት ይህንን ተከሳሾች የመከላከያ ምስክር ሆነው ይቅረቡልን ስሉ ፍርድ ቤቱ ተቀብሎ እንዲቀርቡ ካዘዘ በኋላ መቅረብ ባለባቸው ቀን ላይ መልሶ ለምንስ መጀመሪያ ለምን አስፈለገ የሚል ጥያቄ መጠየቁ በራሱ ግድፈት ነው፣ የአካሄድ ግድፈት ነው። ሙሉ በሙሉ ፍርድ ቤቱ መጀመሪያ ነበር ያንን መጠየቅ የነበረበት። ያኔ አቃቤ ሕግ ከተቃወመ እነዚህ ሰዎች ሊመጡ አይችሉም፣ የማይመጡበትም ምክንያት ብሎ ካቀረበ ፍርድ ቤቱ በዛ ላይ መልስ ስጡ ብሎ ይሄንን እንዲቀርቡላቸው የጠየቁትን ተከሳሾች ሊጠይቅ ይችል ነበር። ያኔ ሳይጠይቅ መቅረብ ባለባቸው ጊዜ እንደ አዲስ ይሄንን መጠየቁ አንድ የአካሄድ ግድፈት ወይም ደግሞ የህግ ግድፈት ነው ብዬ ነው ሀሳብ መስጠት የምፈልገው። ሌላኛው በዚህ የፍርድ ቤት ሂደት ውስጥ የታየው አንደኛው ሌላኛው ችግር ምንድን ነው? እንዳልኩ ይሄንን ጉዳይ የጀመሩ ዳኞች ቀድሞም ተሰይሞ ሲያዩ የነበሩትን መቀየራቸው በራሱ የፍርድ ሂደቱን ለማዛባት የተደረገ አካሄድ ይመስለኛል። አንድ ዳኛ ወይም ደግሞ በችሎት ላይ ያሉ ዳኞች ሊቀየሩ የሚችሉት ከጉዳዩ ጋር ተያያዥነት ካላቸው፣ ለምሳሌ ከተከሳሾችም ይሁን ከከሳሽ ዝምድና ካለ ወይም ደግሞ በዚህ ጉዳይ ላይ ገለልተኛ ሆኜ ፍርድ መስጠት ስለማልችል መነሳት አለብኝ ብሎ ዳኛው ራሱ ሲጠይቅ ወይም ደግሞ ቅሬታ ሲቀርብበት በዚህ ጉዳይ ይህ ዳኛ ይሄንን ጉዳይ ሊዳኝ አይችልም፣ impartial አይደለም ወይም ደግሞ ገለልተኛ አይደለም በዚህ ጉዳይ የሚል ቅሬታ ሲቀርብበት ነው ዳኛ ሊቀየር የሚገባው እንጂ አሁን በምን አይነት ሁኔታ እንደተቀየረ ራሱ አይታወቅም። የምንጠራጠረው ምንድን ነው? በጉዳዩ ላይ ህጉንና ስርዓቱን ተከትለው ባለስልጣናቶቹ መጥተው እንዲመሰክሩ በመጥራታቸው እንግዲህ እንደ የመንግስትን አካሄድ እንዳልደገፉ ተደርጎ የተቀየሩ ሆኖ ነው የሚሰማኝ ማለት ነው። ስለዚህ ይህ ሁሉም ያሳየው በዛች ሀገር ላይ የህግ የበላይነት አለመኖሩን፣ የፍርድ ቤት ወገንተኛ መሆኑን፣ ገለልተኛ አለመሆኑን ወይም ራሱን ችሎ የፍትህ ስርዓቱ independent አለመሆኑን የሚያሳዩ ነገሮች ናቸው። በዚህ ዙሪያ ልገልጽልን ፈልገው ደጀነ።
መልካም ነጌሳ፣ እስኪ ወደ ፕሮፌሰር መሐመድ ጣሂሮ አባጀበል ልለፍና ይቅርታ ፕሮፌሰር መሐመድ አባጀበል ጣሂሮ፣ እንግዲህ ሁላችንም እንደሰማነው መጥሪያው እንዳልደረሰ ነው። እንግዲህ የኦሮሞ ፌዴራላዊ ኮንግረስ የአመራር አባላት ለተከሰሱበት እና የመንግስት ከፍተኛ ባለስልጣናት ለምስክርነት በተጠሩበት፣ እስኪ ከዛ እንጀምር ፕሮፌሰር፣ መጥሪያ አልደረሳቸውም ነው ዛሬ የተባለውና ያንን መነሻ በማድረግ ምን አስተያየት አለ?
አመሰግናለሁ ደጀኔ፣ ፈርሃንንም ነጌሳንም አመሰግናለሁ። በ August ወር የሶስት ዳኞች ፓነል ተገናኝቶ ይህንን የነ በቀለን ጉዳይ የሚያይ ማለት ነው እና የነበቀለ ጠበቆች የጠየቁትን ለምስክርነት Prime Minister ኃይለማርያምን፣ እነ አባዱላን፣ እነ ለማ መገርሳን ወዘተ አጽድቆ እንደሚቀርቡ በዚህ ወር ማለትም በ November ወር እንደሚቀርቡ ተስማምቶበት ነበር እና surprise ዛሬ የሆነው ምንድን ነው? ፍርድ ቤት ሲቀርቡ አንደኛ ከሶስቶቹ ዳኞች ሁለቱ ተቀይረው ነው የመጡት እና ትልቁ ጥያቄ ምንድን ነው? ሁለቱ እንዴት ነው የተቀየሩት የሚለው ነው። አንድ ዳኛ case ላይ እያለ ለመቀየር እኔ ጠበቃ ባልሆንም Process አለው። አንደኛ ራሱ recuse ማድረግ አለበት። ሁለተኛ ደግሞ fit ካልሆነ የሚቀየርበት transparent የሆነ process መኖር አለበት። እንዴት ነው ይሄ የተቀየረው? ህግ አለ እየተባለ የህግ አውጪ፣ የህግ አስፈጻሚና የ court የተለያየ ነው እየተባለ እነዚህ ዳኞች እንዴት ነው የተቀየሩት? ትልቁ ነገር እሱ ይመስለኛል እኔ እና ያ መታወቅ መቻል አለበት። አንደኛው እሱ ነው። ሁለተኛው ደግሞ አንድን ነገር ካጸደክ በኋላ እንግዲህ ይሄ court እነ ኃይለማርያም ደሳለኝ እንዲመጡ አዟል እና አሁን የሰማነው ምንድነው? መምጫ ጥሪ እንዳልተላከ፣ subpoena እንዳልተላከ ነው የሚነገረው። እና እንዴት ነው ይምጡ ከተባለ subpoena ያልተላከው ለ3 ወር? Court ራሱን ችሎ የሚሰራ ነው የሚባል ከሆነ፣ ያለ executive ጫና፣ ያለ ፕሬዚደንት prime minister ኡ ጫና የሚሰራ ከሆነ እንዴት ነው ለ3 ወር subpoena ያልወጣው? ለምንድን ነው? ትልቁ ጥያቄ እሱ ነው። ሌላው ደግሞ እኔ እንደሚመስለኝ ምንድን ነው፣ በፊት ይሄ dog and pony show ምንድን ነው የሚያደርጉት? ያስሩሃል፣ ሳይከሱ ይቆያሉ። ከዛ በኋላ ይከሱሃል፣ ይቅርታ ጠይቅ ይሉሃል። ከዛ በኋላ ይለቁሃል። Show ነው። የህግ የበላይነት አለ። መለስ እያለ እንደዚህ አይነት ነገር ነው የሚሰሩት የ opposition መሪዎች ላይ። እና አሁን የሚመስለኝ እሱ breakdown ያለ ይመስለኛል። ምክንያቱም እነዚህ ሁለቱ ዳኞች rubber stamp አንሆንም ያሉ ይመስለኛል። እኔ ይሄ ግምት ነው እና rubber stamp አንሆንም ስላሉ ነው ሁለቱ የተቀየሩት የሚል ግምት ነው ያለኝ። እና ይሄ ደግሞ በ court system ኡ ብቻ ሳይሆን በጠቅላላ በሀገሪቱ ውስጥ የምናየው ይሄንኑ ነው። እና ለምንድን ነው ሁለቱ ዳኞች ራሳቸውን recuse አድርገው ነው ወይንስ በመንግስት ነው የተቀየሩት? በመንግስት መቀየር አይችልም ዳኛ። ዳኛ መቀየር የሚችለው በ court ራሱ ስርዓት አለው። Court independent ነው። Constitution ኑ እንደዛ ነው የሚለው። በዛ ነው የተቀየሩት ወይስ እንዴት ነው? Surprise ጠበቆች የነ በቀለ ገርባ ጠበቆች ሳያውቁት ዛሬ ሲሄዱ ከሶስቱ ሁለት ዳኞች ልዩ ሆነው የተገኙት ለምንድን ነው? በምን process ነው የሚለው መመለስ አለበት። ይሄ በፍጹም ሊሆን የማይችል፣ የህግ በላይነትን የማያሳይ፣ ራሳቸው የሚሰሩት አይነት ስራ ይመስለኛል። በጣም የሚያሳዝን ነው።
መልካም። እንግዲህ ባለፈው ሳምንት የወቅታዊ ዘገባ ፕሮግራማችን ላይ የህግ ባለሙያው ሄኖክ ገቢሳ ሁለቱም ዳኞች ዛቻ እንደደረሰባቸው ተናግሮ ነበር። ምናልባት የዛውም አካል ሊሆን ይችላል እና እስኪ ከህግ አንጻር ልጠይቅ ነጌሳ፣ ምንድነው ለምሳሌ ዛሬ ጠበቆቹ የኦፌኮ የኦሮሞ ፌዴራላዊ ኮንግረስ አመራር አባላት ጠበቆችን ጭብጣችሁን አስይዙ፣ ለምን የመንግስት ከፍተኛ ባለስልጣናትን ፈለጋችሁ ብለው ሲጠይቁ ነበር። እንግዲህ እነኚህ አዲሶቹ ዳኞች እና ከህግ አንጻር ስታይ ምንድነው እነኚህ ዳኞች የቀረበላቸውን የሰውም ይሁን የሰነድ ማስረጃ አይተው ውሳኔ ከመስጠት ውጪ ቀደም ብሎ ጭብጡን የሚፈልጉበት ማወቅ የፈለጉበት ምክንያት ምንድነው? እንደዚህ አይነት አሰራርስ አለ ወይ? ቀደም ብሎ ጭብጡን መጠየቅ ይሄ ለምን እንዳስፈለገ ነው ትንሽ ከህግ አንጻር ብታብራራልን።
እሺ፣ እኔ እንግዲህ በዚህ ጉዳይ ላይ በዚህ ዙሪያ እንደ ህግ ባለሙያም እንደገና ራሴም ደግሞ እዛው ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት ለ3 ዓመታት እንደተመላለሰ ሰው ከልምድም ማቀው ማለት ነው፣ ጭብጥ ማስያዝ የሚገባው ምስክሮቹ ሳይቀርቡ አይደለም። ምስክሮቹ ቀርበው ነው ጭብጥ ማስያዝ የሚገባው። ወይንም ደግሞ ምስክሮቹ እንዲቀርቡ ፋይል ሲደረግ ስገባ ይሄ ምስክር በዚህ ጉዳይ ላይ ይመሰክራል፣ ይሄ ምስክር በዚህ በዚህ ጉዳይ ላይ፣ እነዚህ ምስክሮች በዚህ ጉዳይ ላይ እንዲያስረዱልኝ ነው፣ እነዚህም በዚህ ጉዳይ ላይ የሚል ነገር ጭብጥ ይገባል። አለበለዚያ በቀረቡበት ችሎቱ ላይ ቀርበው የመከላከያ ምስክሮች ይሁኑ የአቃቤ ሕግ ምስክሮች ችሎት ላይ በቀረቡበት ሁኔታ በምን ላይ እንደሚመሰክሩ ጭብጥ አስይዙ ይባላል እንጂ ሰዎቹ ባልቀረቡበት ሁኔታ፣ ምስክሮቹ በሌሉበት ሁኔታ ጭብጥ አስይዙ የሚል ነገር የለም። እና እዚህ ላይ የምንረዳው ፍርድ ቤቱ ክሱ ሲጀመር ክሱ የፖለቲካ ክስ ነው።
በዚህ የፖለቲካ ክስ ላይ ፍርድ ቤቱ እየተቸገረ መሆኑን ነው የምንረዳው። ከዚህ እንደገና በአንድ በኩል ባለስልጣናቶቹን አትጥሩ የሚል ዛቻ ሊኖር ይችላል። እንደተባለው ቀደም የነበሩ ዳኛዎች ዛቻ ከደረሰባቸው እነዚህም ከፍርሃት የተነሳ ወይንም ደግሞ ላለመጥራት ሊሆን ይችላል፣ የደረሰባቸው ነገር ሊኖር ይችላል እንጂ ጭብጥ ሰዎቹ ባልቀረቡበት ሁኔታ ጭብጥ አስይዞ አይባልም። ከሆነም ደግሞ መጀመሪያውኑ የምስክሮች ዝርዝር ስገባ በምን ጉዳይ ላይ እንደሚመሰክሩ አብሮ ፋይል ይደረጋል እንጂ አይደረግም። ይሄ ከፍርድ ቤት አሰራር ውጭ የሆነ አካሄድ ነው። በወንጀለኛ መቅጫ ስነስርዓት ህጉም ላይ የሌለ ነው። ይሄ በዚህ እንድታወቅ ፈልጋለሁ። እዚህ ላይ ልጨምሮ ፈልገው አንድ ጉዳይ ምንድን ነው? ይሄ ክስ የፖለቲካ ክስ ነው። መንግስት ይሄንን ክስ ስመሰርት እነዚህን ሰዎች ላላቸው የፖለቲካ አመለካከት ወይንም ደግሞ እራሱ ላይ ሊመጣ የሚችለውን ተጠያቂነት ወደ እነሱ ለማሳለፍ የከፈተው ስለሆነ ዞሮ ዞሮ ፍርድ ቤት አሁንም እንደምናየው ማለት ነው ከዚህ ነፃ ሆኖ እያየ አለመሆኑን፣ ፍርድ ቤቱ ነፃ አለመሆኑን የሚያስረዱ ነገሮች ናቸው።
እስኪ ከዚሁ ጋር በተያያዘ ነጌሳ አንድ ነገር አለ። አሁን በፊት እዛው ላይ የተሰየሙ ሶስት ዳኞች የወሰኑት ውሳኔ አለ። እንግዲህ ሌሎች አዲስ መጡ እንጂ ተመሳሳይ ቤንች ነው ወይ ደግሞ ፍርድ ቤቱ ተመሳሳይ ነው እና ተመሳሳይ ፍርድ ቤት ራሱ የወሰነውን ውሳኔ የመቀየርስ ችሎታ አለው ወይ ከህግ አንጻር?
በፍርድ ቤት ቀድሞ የተወሰነ ውሳኔ በዛው ችሎት የተወሰነ ውሳኔ እዛው ጋር አይቀለበስም። ይሄ እንግዲህ ቅድምም ቀድሞ እንደጠቀስኩት የሚደረግ ነገር ነው። By the way ይሄ ነገር የመጀመሪያ ጊዜው አይደለም። እኔ በተከሰስኩበት ከመጫ ቱለማ የማህበር አመራሮች ጋር ነበር የተከሰስነው። እኛ በተከሰስንበት ክሱን ተቃውመን የእኛ ክስ ተቃውሞ ላይ ፍርድ ቤቱ ክሱ ትክክል አይደለም ይሻሻል ተብሎ ተበይኖልን አቃቤ ሕግ ክሱን ባለማሻሻሉ በተባለው ሁኔታ ካሻሻለ እኛ በዋስትናም እንወጣለን ወይም ክሱ ውድቅ ይሆናል። አላሻሽልም በማለቱ በኋላ ፍርድ ቤቱ ፋይሉን ዘግቶ እንድንፈታ በተደረገበት እንድንፈታ warrant እስር ቤት ማረሚያ ቤት ድረስ warrant በመጣበት ሁኔታ የዛኑ ቀን ሌላ ፍርድ ቤት ላይ ፋይል ቁጥሩ ብቻ ተቀይሮ ክስ ተመሰረተብን እዛው ሌላ ችሎት ላይ። ከዚህ በኋላ ይሄ ደግሞ በህገ መንግስቱ double jeopardy ይባላል። በአንድ ክስ ነፃ የወጣን ሰው በዛው ክስ በዛው በቀድሞ በተከሰሰበት ወንጀል መልሰህ አትከሰውም እና በ double jeopardy ተከራክረን ራሱ ፍርድ የተሰየመ ችሎት አለ። ለፖለቲካ ጉዳይ የተሰየመ በወቅቱ የነበሩ ዳኞች እንደ ልዑል ገብረአብ የሚባሉ ቀድሞ በኦሮሞ እስረኞች ላይ የሞትና የእድሜ ልክ ፍርድ በመፍረድ የታወቁ አምስተኛ ችሎት የሚባል ነበር በወቅቱ። እዛ ላይ ተቀርቦ ምስክር እንድሰማ ይሄንን የመሰለ ህገ መንግስታዊ የሆነ article በመናድ ማለት ነው double jeopardy በአንድ እንትን ሁለት ጊዜ የማይቀለበሰውን ቀልብሰው አድርገዋል እና ይሄ በአጠቃላይ የስርዓቱ ችግር የአገሪቷ የፍትህ ስርዓት ችግር እዚህ ላይ እንግዲህ ይንጸባረቃል። ደጀኔ።
መልካም አቶ
ምናልባት እዚህ ላይ አንድ ነገር ልጨምር ሳልጨርስ በፊት፣ ነገር ግን መታወቅ ያለበት ነገር በተለይም አሁን እንዲመሰክሩ የመከላከያ ምስክር እንዲሆኑ የተጠሩ ባለስልጣናት በአገሪቷ ውስጥ የፍትህ ስርዓቱ የተስተካከለ ሀቀኛ የፍትህ ስርዓት እንዲኖር የሚፈልጉ ከሆነ፣ የህግ የበላይነት በዛች አገር ላይ እንዲረጋገጥ የሚፈልጉ ከሆነ እነዚህ ባለስልጣናት ለአገሪቷ ህዝብ አራያ በመሆን መልኩ በፍርድ ቤት ተገኝተው ቃላቸው መስጠትና ይሄንን ማረጋገጥ መቻል አለባቸው። በንጉሱም ስርዓት፣ በአፄውም ስርዓት፣ በደርጉም ስርዓት፣ በአሁኑም ስርዓት በዛች አገር ላይ የህግ የበላይነት አልተረጋገጠምም የለምም። ህዝቡም የሚያምነው የህግ የበላይነት እንደሌለ ይታመናል። የህግ የበላይነት እንዲመጣ ዴሞክራሲያዊ ስርዓት በዛ ላይ እንዲኖር እንፈልጋለን የሚሉ ሰዎች ከሆኑ ለሌሎችም ይሄንን እንደውም ፍርድ ቤቱም ቢከላከልላቸው፣ ሌሎችም የደህንነቱም ይሁን ሌሎችም ቢከላከሉ፣ እነዚህ ሰዎች የህግ የበላይነትን ለማረጋገጥ ቁርጠኝነቱ ካላቸው በዚህ ፍርድ ቤት ቀርበው ለሌሎች ተምሳሌት መሆን መቻል አለባቸው የሚል መልእክት ማስተላለፍ እፈልጋለሁ።
መልካም ነጌሳ፣ እንግዲህ ፍትህ የለም ብለዋል ዛሬ አቶ በቀለ ገርባ ፍርድ ቤት ሲቀርቡ። እስኪ ፕሮፌሰር፣ ከዚህ ምንድን ነው የምንረዳው? ባለፈው ሳምንት የሰበር ሰሚ ችሎት ለአቶ በቀለ ገርባ የተሰጣቸውን የዋስትና መብት አገደ። ዛሬ ደግሞ ከፍተኛ ባለስልጣናት መቅረብ ለምስክርነት መቅረብ አለባቸው የተባለውን አዳዲሶቹ ዳኞች እንደገና ውሳኔውን እንመረምራለን ወይም ትዕዛዙን እንመረምራለን ነው ያሉት። እንደገና ለ16 ነው መሰለኝ የተቀጠረው። ይሄ ምን ያሳያል?
እኔ እንደሚመስለኝ በወያኔ ስርዓት የህግ የበላይነት እንደሌለ እናውቃለን። እሱ ምንም አይደንቀኝም። እኔ የሚመስለኝ ምንድን ነው፣ እዛ judiciary የ court ኦቹ ውስጥ የ renegade ወይም እነሱ እንደ renegade የሚያዩቸው ዳኞች፣ የእነሱን ቃል የማይቀበሉ ዳኞች እየበዙ መሄዳቸውንና የ court ኡን independence ማስጠበቅ እንደሚፈልጉ ነው የሚገባኝ እኔ። ለዚህ ምንድን ነው፣ አንደኛው በቀለ ገርባ በዋስ እንዲወጣ ዳኞቹ መስማማታቸው አንደኛው ምልክት እሱ ነው። በፊት ቢሆን እንደዚህ አይነት ነገር አይደረግም ነበር። ሁለተኛው ደግሞ ይሄ አሁን የያዝነው የነ በቀለ ገርባ ፍርድ ቤት Prime Minister ኃይለማርያም፣ አቶ አባዱላ በፊቱ የ Speaker of House፣ ፕሬዚደንት ለማ መገርሳ፣ ምክትል ፕሬዚደንት ዶክተር አብይ፣ እነዚህ ሰዎች እንዲመጡ መስማማቱ ራሱ አብዮት ነው። እዛ ውስጥ በፊት የማይታሰብ ነገር ነው እና የወያኔ መንግስት እነዚህን ሰዎች አሁን የሚያየው እንደ renegade፣ እንደ ሽፍቶች ናቸው እነሱ። ምክንያቱም እነሱ የሚሉትን ነገር አይቀበሉም እና crisis የደረሰባቸውም ፍርድ ቤት ውስጥ እኔ እንደሚገባኝ በፊት ቢሆን show አላቸው እነሱ። አንድ የነሱ show ምንድን ነው? ቅድም እንዳልኩ የሆነ ነገር ያደርጉና ህግ የበላይነት እንዳለ ለማስመሰል ያስሩህና ይቅርታ ጠይቅ ብለው ሌላውን ሰው implicate አርግ ይሉሃል። ከዛ በኋላ ይለቁሃል። እነ ርዕዮት አለሙ ላይ የተደረገው ይሄው ነው እና ይሄ ነገር break down አለበት። አሁን በመሃሉ የሆነ link ተቆርጧል። ምንድን ነው ይሄ link? እነሱ የሚሉትን የማይቀበሉ ዳኞች እየመጡ ናቸው እና እነዚህ ሁለቱ ዳኞች in time we'll find out፣ የሚቀጥለው ወር፣ የሚቀጥለው 2 ወር ይሄ ነገር ግልጽ እየሆነ ይመጣል እና እነዚህ ዳኞች ምንድን ነው ያደረጉት? እነሱ የማይፈልጉትን ነገር ነው የሰሩት። እንደነሱ አመለካከት እነዚህ ሁለት ዳኞች ህግን ተከትለው ነው የሰሩት እና ህጉ የሚለውን ነው apply ያደረጉት። ይሄ ደግሞ ለመንግስት ተቀባይነት የለውም እና ሁለቱ ዳኞች ሰው ሳያውቀው፣ የ defense ጠበቆች ሳያውቁት surprise ሁለቱ ዳኞች በሌላ ዳኛ ተተክተው ዛሬ መምጣታቸው ይህንኑ የሚያመላክት ነው እና judiciary ውስጥ አብዮት ልክ ሁሉም society ውስጥ አሁን ያለው አይነት ነገር እምቢተኝነት ፍርድ ቤት ውስጥም ገብቷል። ይሄን ነው የሚያመላክተው። እኔ እንደዛ ነው የማየው። ፍርድ አለመኖሩ፣ ፍርድ መዛባቱ ምናምን ይሄ የተለመደ ነው። ይሄ አዲስም አይደለም እና እኔ በዛ በኩል ነው የማየው ደጀኔ።
ይህም በተመለከተ እስኪ አንድ የመጨረሻ ጥያቄ ጠይቄ ቀጣዩን ብዙም ሰው ወደሚጠይቀን ወደ አላሙዲን ጉዳይ እናልፋለን። ከህግ አንጻር ነው እንግዲህ ነጌሳን የምጠይቀው። እነኚህ የስርዓቱ አካል የሆኑትን ሰዎች፣ ከፍተኛ የመንግስት ባለስልጣናትን እስኪ ለምስክርነት መጥራቱ፣ በተለይ ጠበቆች እነዚህን ሰዎች መጥራት መወሰናቸው ወይ ደግሞ ተከሳሾቹም ምንድን ነው፣ ምን መልእክት ለማስተላለፍ ነው? ምንድን ነው ጥቅሙ? እስኪ ከዛ አንጻር ነጌሳ።
እሺ፣ ይሄ ከፖለቲካ አንጻርም ከህግ አንጻርም ልናየው እንችላለን። ከህግ አንጻር ስናየው እነዚህ የመንግስት ባለስልጣናት በተደጋጋሚ ማለት ነው፣ በተደጋጋሚ የኦሮሞ protest ን እና ተቃውሞውን በማስመልከት ይህ የህዝብ ጥያቄ እንደሆነ፣ ህዝቡ ሰልፍ የመውጣት መብት እንዳለው፣ ህዝቡ ምንም እንዳላጠፋ፣ ህዝቡ ምንም ችግር እንደሌለበት፣ እንዳውም ይህ የኛ ውጤት ነው፣ እኛ ዲሞክራሲ ስላመጣን፣ እኛ የሲቪክ ትምህርት ስላስፋፋን ህዝቡ መብቱን መጠቀም ጀምሮ ነው። ችግሩ እኛ ውስጥ ነው። ሙስና፣ corruption፣ በተለያየ የክራይ ሰብሳቢነት እኛ ውስጥ ነው ችግሩ ያለው በማለት በተደጋጋሚ ህዝቡንም ይቅርታ በመጠየቅ፣ በፓርላማ ላይ ቀርቦ በማውራት፣ በተለያዩ መድረኮች የ press conference በመስጠት በተደጋጋሚ ይህንን ተናግረዋል። እንደምታስታውሰው ከሆነ እነ ጌታቸው ረዳም የ government የመንግስት communication በአልጀዚራም ላይ በሌሎችም ቦታ ህዝቡ legitimate grievance አለው፣ ህዝቡ ተበድሏል፣ ለዚህ ነው የጠየቀው በማለት ይሄንን ነገር ሲያቀርቡ ነበርና ይህንኑ ነገር ፍርድ ቤት ላይ እንዲያወሩ ለምንድን ነው የፍርድ ቤቱ ክስ ይሄንን ነገር የሚቃረን ነው። እነዚህ ሰዎች public ሲያወሩ የነበሩትን፣ በፓርላማ ላይ ቀርበው ይቅርታ ሲጠይቁበት የነበሩትን ነገር በግልባጩ ነው፣ የዚህ ተቃራኒ ስለሆነ ነው ክሱ። ስለዚህ ይህ ከህግ አንጻር ስታይ አሁን ለተከሰሱት መሪዎች ትልቅ የህግ አሸናፊነት ይሰጣቸዋል። በጉዳዩ ላይ ትልቅ victory ነው። እንደገና በፖለቲካውም ስታይ ክሱም ፖለቲካዊ ስለሆነ ማለት ነው። ክሱም ፖለቲካዊ ስለሆነ ይህንኑ ጉዳይ ወደ ሰዎቹ ገልብጦ በመመለስ በዚህ ጉዳይ ላይ ምስክር እንዲሰጡ ማረጋቸው፣ እንዲጠሩ ማረጋቸው በራሱ ባይመጡ እንኳን ባይቀርቡ እንኳን ይሄንን ጉዳይ ወደዚህ በማረጋቸው አሁንም ትልቅ victory ነው በዚህ የተጎናጸፉት ማለት ይቻላል።
መልካም፣ እንግዲህ ይህንን ጉዳይ እየተከታተልን እንዘግባለን፣ እንወያይበታለን። እስኪ ወደ ቀጣዩ ርዕሰ ጉዳይ እንለፍና ሰሞኑን በተለያዩ mass ሚዲያዎች፣ ዓለም አቀፍ mass ሚዲያዎች፣ social ሚዲያዎች ትልቅ ዜና ሆኖ ወሬም ሆኖ የሰነበተው የአላሙዲን ጉዳይ ነው እና እስኪ ከኢኮኖሚ አንጻር እናያለን። እስኪ ፕሮፌሰር መሐመድ ጀበል ጣህሮ፣ እንግዲህ ሼክ አላሙዲን ኢትዮጵያ ውስጥ ከፍተኛ ኢኮኖሚ ከሚያንቀሳቅሱ ሰዎች አንዱ ነው። ኢንቨስትመንት በኢትዮጵያ ውስጥ ትልቁን ቦታ የያዘ ሰው ነውና እንግዲህ በዓለም አቀፍ ሚዲያዎች ነው የተነገረውና ይሄንን ዜና እንዴት ነው ያየኸው? እንደገና ደግሞ ነገሩ እውነት ከሆነ ዜናውን እንዴት ታየዋለህ? አንዳንድ ወገኖች የሚያዝኑ አሉ፣ አንዳንዶች ደግሞ የደስታ ስሜት የሚሰማቸው አሉ። እስኪ እንደምታው ምንድን ነው በአጠቃላይ በተለይ በኢትዮጵያ ሁኔታ ላይ?
ሼክ አላሙዲ መታሰራቸው እውነት ነው። ታስሮ ይቆያሉ ወይስ አይቆዩም የሚለው ሌላ ጥያቄ ነው። ለምንድን ነው የታሰሩት የሚለው ብዙ ሰዎች ብዙ ነገር ሲናገሩ ሰማለሁ። አንደኛው የሳውዲ የራሷ ፖለቲካ አለበት። ያለው ንጉስ አልጋውን ማውረስ የሚፈልገው ከልዑላኖቹ መካከል ሙሐመድ ብን ሳልም የሚባለው ሰውዬ ነው። እሱ ደግሞ royal family ብዙ ቤተሰብ ከብዙ ሴቶች የተወለዱ ከብዙ በጣም ብዙ ናቸው። ከ3,000 ሰው በላይ ናቸው እና ሁሉም በየቤቱ የራሱ ልጅ ንጉስ እንዲሆን ይፈልጋል። ያ ፖለቲካ አለ፣ የውስጥ ፖለቲካ ነው እሱ። እና አንዳንድ ሰዎች የሚሉት ይሄ አብዛኛው በይበልጡኑ የሳውዲ የውስጥ ፖለቲካ ነው ይላል። ሌላው ደግሞ corruption ም አለ፣ ሀገሪቱን አፍነው ይዘዋታል። እነዚህ ሰዎች ባለስልጣኖች ናቸው አንዳንዶቹ እና ቢዝነስ የሚሰሩ ሰዎች ከነሱ ጋር እየተሻረኩ ልክ ኢትዮጵያ ውስጥ እንደሚያደርጉት ማለት ነው። እና ትልቅ corruption አለ ሳውዲ ውስጥም እና ሁለቱም ነው ይላል። እኔ ከሁለቱም ነው የሚል አስተያየት ነው ያለኝ። አንደኛ የሳውዲ የውስጥ ፖለቲካ አለ፣ እሱ ትክክል ነው፣ ማይካድ ነው። ሁለተኛው ደግሞ corruption ም አለ ሳውዲ ውስጥ፣ በጣም ከፍተኛ የሆነ corruption ነው ያለው። አላሙዲ ሳውዲ ውስጥ ካሉት ሀብታሞች ሁለተኛው ነው ይባላል። ኢትዮጵያ አንደኛ ነው። እና ይህን ሁሉ ሀብት ያካበተው ዝም ብሎ እንዲሁ ጥሩ ነጋዴ በመሆን አይደለም። Corner cut በማድረግ የሆኑ ብዙ ነገሮችን ማድረግ አለብን እንደዚህ አይነት ሀብት ለማፍራት። እና የሳውዲ ደግሞ አሁን አዲስ ኮሚሽን አውጥተው corruption ን ከሀገሪቱ ውስጥ ጨርሶ ለማጥፋት፣ ሳውዲ ይሄን ሁሉ ገንዘብ እያላት by the way የእነሱ ኢኮኖሚ እስካሁን በጋዝ በ oil ላይ የተመሰረተ ነው። Diversify ማድረግ አልቻሉም። ምክንያቱም በጣም corrupt ናቸው። ሀገሪቱን የሚመሩት እንደምናውቀው የንጉሱ family ዎች ናቸው ሚኒስትር የሚሆኑት፣ የ oil የነዳጅ ሚኒስትር የሚሆኑት እነሱ ናቸው እና ትልቅ corruption አለና ሀገሪቱ ወደፊት መራመድ አልቻለችም እና ዩናይትድ አረብ ኤምሬትስ ከነሱ ኋላ መጥተው እነሱን ቀድሞ ሄደዋል እና ይሄ ቁጭት አለባቸው። እኔ እንደሚመስለኝ ሁለቱም ነው። ስለ አላሙዲ ካወራን ደግሞ አላሙዲ ኢትዮጵያ ውስጥ ብዙ ሀብት አፍርቷል። ከ privatization ወዲህ ከ1998 እስከ 2005 ምናምን ከ30 በላይ ትልልቅ company ዎችን ነው የገዛው። ይሄም ደግሞ ያለውን መንግስት ሽርክ በማድረግ ከወያኔዎች ጋር በመስራት በ corruption የተዘፈቀ ሚድሮክ የሚባለው የሱ company የለገደምቢን ወርቅ የገዛው በትንሽ ገንዘብ እንደሆነ፣ ቢሾፍቱ ያለው ራስ ሆቴል የገዛው በ9 ሚሊዮን ብር ነው ይባላል። እስካሁን አጥሮት እንደዚህ ቁጭ አድርጎታል። እና ብዙ ንብረት በጣም በርካሽ ዋጋ ከወያኔዎች እየገዛ ሀብት ያካበተ ሰው ነው። ኢትዮጵያ ውስጥ corruption is a way of life ለነሱ፣ accountability የለም። ሳውዲ ውስጥ የፖለቲካ ምክንያትም ቢኖር እነሱን ለማሰር ያንን የሚያክል ሰው እንኳን ማሰራቸው ለእኔ ትልቅ ነገር ነው። ምክንያቱም በደንብም ባናውቀው ምክንያቱ ሁለቱ ነው፣ ፖለቲካም የኢኮኖሚ ምክንያት አለው እና accountability በጣም important መሆኑን፣ corruption ደግሞ አንድን ሀገር አፍኖ መያዝ እንደሚችል እና ሀገር ማደግ እንደማትችል የተረዱ ይመስለኛል ሳውዲዎች። ያንን ሁሉ ገንዘብ እያላቸው እነሱ ሀገር እስካሁን በ export revenue depend የምታደርግ እና ምንም አይነት manufacturing base የሌለው፣ የእነሱ ኢኮኖሚ diversify ያልሆነ እና የሚበሉትን ሁሉ import የሚያደርጉ ሰዎች ናቸው እስካሁን እና ያ ቁጭት ያለባቸው ይመስለኛል።
እስኪ ነጌሳ፣ ብዙ ሰዎች ያው እንደምታወቀው ሁሉ ሼክ አላሙዲን የናጠጠ ቱጃር ነው። ይህንን ሁሉ ንብረት ከየት አመጣ ብለው የሚጠይቁ አሉ እና እንደገና ከሀገር ቤት ወጥቶ ነው በውጭ ሀገር በ corruption የተያዘው እና እነኝህን ነገሮች እንዴት ታያለህ?
እንግዲህ በተወሰነ መልኩ ትንሽ ባደረግኩት ጥናት ስለ ሼክ መሐመድ አላሙዲን ያወቅኩት ነገር ምንድን ነው? ይህ ግለሰብ በደርግ ዘመን ወደ ኢትዮጵያ ለኢንቨስትመንት እንደገባ፣ በተለይም የደርግ ስርዓት ወደ መጨረሻዎቹ ዘመናቱ የሶሻሊዝምን እንትን ትንሽ በመተው የተወሰነ የነፃ ገበያ ከኮማንድ ኢኮኖሚ ወደ ነፃ ገበያ የማዘንበል ፖሊሲ ጀምሮ ነበር እና ያንን በመጠቀም ለኢንቨስትመንት ስጠይቅ እንደነበረ ነው የሚነገረው። በሌላ አባባል በወቅቱ ራሱ አሁን ወደ ስልጣን የመጡትን ሰዎች ይደግፍ ነበር። ከነሱ ጋር በውጭ ሀገሮች፣ በአረብ ሀገሮች እነሱ ድጋፍ እንዲያገኙ campaign ሲያደርግላቸው ነበር። ወይም ለስለላ ይሆናል ደርግ ጋር የመጣ ሁሉ ይባል ነበረ። ማለት ቤተመንግስት ገባ ወጣ ይል እንደነበረ ነው የሰማሁት ማለት ነው። እዛው ሂልተን አካባቢ እንትን ብሎ ሲያደርግ እንደነበረ ነው የሰማሁት። ከዛ በኋላ ከስርዓቱ ጋር ወደ አገሪቷ የገባ ነው። እንግዲህ ይህ የዚህ ባለሀብት ከሌሎች ባለሀብት የሚለየው የወያኔ ስርዓት አገሪቷን ሲቆጣጠር ሼክ መሐመድ አላሙዲንም አብሮ ነው የተቆጣጠራት። ታዋቂ ትልቅ ባለሀብት ሆኖ አብሮ የገባ፣ በአገሪቷ አለ የሚባለውን ትልቁን የወርቅ ሀብት፣ ትልቁ የወርቅ ክምችት ያለው ሻኪሶ ለገደምቢ አካባቢ ነው። እሱን ካስረከቡት በኋላ ከስርዓቱ ቁንጮ ወይም ደግሞ ከጠቅላይ ሚኒስትሩ ጀምሮ ዋና ዋና የተባሉ ሚኒስትሮች እና ጠቅላይ ሚኒስትሩን ጨምሮ ቤተኛ በመሆን፣ ከስርዓቱ ጋር እጅና ጓንት በመሆን፣ የስርዓቱ የጀርባ አጥንት በመሆን፣ እሱ ከሌለ ስርዓቱ የለም እስክባል ድረስ፣ ራሱም ስርዓቱ ትንሽ በተዳከመ ጊዜ የፌደራል ፖሊስና የአጋዚ ደሞዝ እስከ መክፈል የደረሰ፣ እንደገና በውጭ ሀገሮች እንደነ ክሊንተን ፋውንዴሽን አይነቶቹን corrupt ለማድረግ ሲፈልጉ ለክሊንተን ፋውንዴሽን በመለገስ፣ በውጭ ሀገር ያለውን ዲፕሎማሲ አሜሪካን ሀገር ጭምር የምርጫ እርዳታ በማስመሰል በመለገስና በዲፕሎማሲውም ስርዓቱን የሚጠቅም፣ እንደገና ሀገር ውስጥም ደግሞ ያለውን ኢኮኖሚ በመቆጣጠር፣ እንግዲህ ይሄ የሚባለው ከስርዓቱ ባለስልጣናትና ከህወሓት ትልልቅ ባለስልጣናት ጋር ሀብቱ የተመሳጠረና መለየት የማይቻል ነው የሚባለው ይህ ባለሀብት። ስለዚህ በዛ ሁኔታ በጣም ከፍተኛ ትስስር ያለው ሰው መሆኑ ነው የሚታወቀውና የዚህ ግለሰብ መታሰር በስርዓቱ ላይ ከፍተኛ ጉዳት ያስከትላል ተብሎ ነው የሚገመተው። ዞሮ ዞሮ ግን ሌላኛው እዚህ ላይ ማንሳት የምፈልገው ነገር በዛች አገር ላይ በጣም ተወድሶ በጣም የአገር አሳቢ እንደሆነ፣ ከፍተኛ በጣም ለህዝብ የሚያዝን ሰው፣ ለጋስ እንደሆነ ተደርጎ ነው በሚዲያውም በሁሉም ነገር የሚቀርበው። ይህ የሚደረገው ልክ ስርዓቱ ለራሱ የገጽታ ግንባታ እንደሚያደርገው ይህ ባለሀብት ከስርዓቱ ጋር የተቆራኘ ባለሀብት በመሆኑ ለሱ የገጽታ ግንባታ ይደረግለታል። በአገሪቷ ልክ ለኢህአዴግ የገጽታ ግንባታ ሚዲያ cover እንደሚያደርገው ሁሉ ለዚህ ባለሀብት በቂ coverage ተሰጥቶ ነው ሼክ አላሙዲ ለዚህ ለዚህ ቦታ እንደዚህ ሰጡ፣ በዚህ በዚህ ልማት እንደዚህ አበረከቱ እየተባለ ከፍተኛ የገጽታ ግንባታ የሚደረግላቸው ሰው ናቸው። ነገር ግን በሌላ በኩል ስታይ በጣም ትልልቅ የሆኑ የሀገሩን ሀብት፣ የሀገሪቷን አንዳንድ የኢንቨስትመንትም ይሁኑ ምርቶችን በጣም በርካሽ ዋጋ ነፃ ባልሆነ ጨረታ እየወሰዱ እንደሆነ፣ ሁሉም ነገር ለሳቸው በዛች ሀገር ውስጥ የተመቻቸ እንደሆነ፣ ዞሮ ዞሮ ልክ ህወሓቶች አገሪቷንና ህዝቦቿን ሁሉ የራሳቸው ንብረት አድርገው እንደሚወስዱት እሳቸውም ከዛ ጋር የሚጋሩ ሰው ናቸው። ለምሳሌ እኔ የተወለድኩበት አካባቢ ያለውን ነገር መናገር እችላለሁ። ለገደምቢ ሚድሮክ ጎልድ ለገደምቢ ላይ ከፍተኛ ትልቅ ኢንቨስትመንት አለው። እሳቸው የዛ የወርቅ ምርት ወይም የዛ የወርቅ ማዕድን ባለቤት ናቸው ማለት ተሰጥቷቸው ተከራይተው ማለት ነው። እዛ ላይ እሳቸው አንደኛ ምንም infrastructure ሳይዘረጉ፣ የእሳቸው መኪኖች የሚያበላሹትን መንገዶች አይሰሩም፣ አካባቢውን ይበክላሉ፣ ኬሚካሎችን በመልቀቅ ውሃ ውስጥ ከዛ የሚወጣ ቆሻሻ ውሃ ውስጥ እየወጣ ከፍተኛ ጉዳት በአካባቢ ላይ፣ በደን ላይ፣ በአፈር ላይ፣ በአየር ላይ፣ በሁሉም ላይ ከፍተኛ ጉዳት ሲያደርጉ ማንም ተውባይ የሌለባቸው ሰው ናቸው። በአንድ በኩል እንደዚህ አይነት ጉዳቶችን የሚያደርሱ ባለሀብት ናቸው። በሌላ በኩልም በአገሪቷ ላይ የማቴሪያል ጉዳት ብቻ አይደለም፣ የሀብት ጉዳት ብቻ አይደለም፣ የስነ ልቦና የባህል ተጽዕኖ ሁሉ የፈጠሩ ሰው ናቸው። እንደምንሰማው የአገሪቷን ባህል ራሱ ያበላሹ ሰው እንደሆኑ አዲስ አበባ አካባቢ ያሉና የአገሪቷ ሕዝብ በመላ የሚያውቀው ነው። እና እንግዲህ ማንም አያቆማቸው ሰው ናቸው። በዚህ ዙሪያ አቶ ደጀኔ።
መልካም ነጌሳ። አንድ ግን ብዙ ጥያቄ የምነሳል ፕሮፌሰር፣ ጸረ ሙስና ኮሚሽን የሚባል አለ። እነኚህ ሙሰኞችን corrupted የሆኑ ሰዎችን እያሳደደ ያስራል ተብሎ በ mass media ይነገራል። እንግዲህ እስከ ውጭ ሀገር እንደዚህ የታወቀውን corrupted ወይ ደግሞ ሙሰኛ የሆነውን ግለሰብ እዛስ እንዴት ዝም አሉት?
Well, ሙስና እንግዲህ ቤተ መንግስት ውስጥ ይገባል ደጀኔ፣ እና ዝም ያሉት ሁሉ ሙሰኛ ስለሆኑ ነው። አጭሩ መልስ ይሄ ነው። ማንን ይዘው ማንን ይተዋሉ? ሙሰኛ እነ አባይ ፀሐዬ፣ እነ በረከት ስምኦን ይሄንን ሁሉ ሀብት ለአላሙዲን ያስረከቡት እነሱ ናቸው በርካሽ ገንዘብ፣ እና እነሱ የራሳቸውን cut ያገኛሉ ከዛ ውስጥ። እና ማን ነው ማንን የሚያስረው ነው ጥያቄው። እና ሁሉ እነሱ ናቸው ሙሰኛ። ይሄ ጨዋታ ነው፣ cover ነው። ይሄ አሁን የጸረ ሙስና ኮሚሽን የሚሉት ነገር ትንንሾቹን ሰዎች የከሰሱ ራሳቸው ነፃ የሚሄዱበት። እና አባይ ፀሐዬ በአንድ ጊዜ ወደ 100 ሚሊዮን ዶላር የነጨ ሰው ነው በስኳር ምክንያት። እና ሙሰኞች እነሱ ሁሉም ናቸው። ጸረ ሙስና ኮሚሽን ይሄ ማስመሰያ ነው። እንግዲህ ሁልጊዜ ይህን መናገርም አስፈላጊ አይመስለኝም። ሰው ያውቃል፣ ሚሊየን ጊዜ ብየዋለሁ። ይሄ ቀለም ቀብተው ለማስመሰያ ለፈረንጆች፣ ለአንዳንድ ሀገር ቤት ላሉ ሰዎችም ይሆናል እና ይሄ ውሸት ነው። ምንም ጸረ ሙስና ኮሚሽን የሚባለው ውሸት ነው። ሙሰኞች እነሱ ናቸው። ሙሰኛም በሙሉ እንመንጥር ከተባለ መንግስት ይወድቃል። ማንም ይተርፍ ሰው የለም እና ይሄ joke ነው እና ሁሉም ሰው ያውቃል። Luckily ሰው ነቅቶባቸዋል አሁን እና ሙሰኞች እነ አላሙዲ፣ እነ አባይ ፀሐዬ፣ እነ በረከት ስምኦን፣ እነ ደብረ ጽዮን እነዚህ በሙሉ ሙሰኞች ናቸው እና ማንን ነው የሚያሳድዱት ነው። እና ሰው መቼም suicide አያደርግም እና ሁልጊዜ እነሱ የሚያላትሙት ከነሱ በታች ባሉ ሰዎች ነው። እና አሁን ምናልባት በኋላ discuss እናደርገዋለን ከዚህ ቀጥሎ ይመስለኛል። ኦፒዲዮን ሁሉንም ነገር አምጥተው እነሱ ላይ አሁን የመለተም
ወደዛ እናልፋለን።
እና ይሄ ደግሞ የተለመደ ነው፣ አዲስ አይደለም ለማለት ነው ደጀኔ።
ቀጥሎ ወደ በተለይ በተለያዩ የህዝባዊ ወያኔ ሓርነት ትግራይ ካድሬዎች በተለይ በኦሮሚያ ላይ የከፈቱን ዘመቻ እናያለን። ግን ከዛ በፊት እንደተባለው አንድ ነጌሳ ያስታወሰኝ ነገር አለ። በተለይ ጉጂ አካባቢ በዛ በወርቅ ሳቢያ እዛ ባለው መርዙ ወደ ውሃ ገብቶ ወደ ወንዝ ገብቶ ቢያንስ ከአንድ ቤተሰብ 7 ሰዎች የሞቱበት ሁኔታ ነው ያለው ለገደምቢ የወርቅ ማዕድን። በዚህ ላይ የኢትዮጵያ ቴሌቪዥን የጋዜጠኞች ቡድን ወደዛ ተጉዞ አካላቸው deformed የሆኑ አካለ ስንኩላን የሆኑ ሰዎችን አነጋግሮ ለስርጭት ይሄንን ካሰራጨን ህዝቡን ያነሳሳብናል በማለት እንዳገዱት ነው። ይሄ ደግሞ የቅርብ ጊዜ ትዝታ ክስተት ነው። እነሱም ያውቁታል። እንግዲህ ያንን እዛ አካባቢ ውሃውን የጠጡ በመርዝ ምክንያት ብዙ ሰዎች ለአካለ ጎደሎነት እንደተዳረጉ ነው። እንግዲህ ብዙ ሰዎች እንደሚሉት ከ3 ወራት በኋላ ነው የምታደሰው የአላሙዲን ፈቃድ። እንግዲህ ከ3 ወራት በኋላ የኦሮሚያ ክልላዊ መንግስት ምን አይነት እርምጃ እንደሚወስድ ያን የምናይ ይሆናል። እስኪ እዛው ፕሮፌሰር ጋር ልቆይና ሰሞኑን በተለይ እንደ ቀደም ብዬ እንደተናገርኩት በትግራይ ማለት በህዝባዊ ወያኔ ሓርነት ትግራይ ከፍተኛ ካድሬዎች የሚመሩት
ወደዛ ሳታልፍ ደጀኔ
እሺ፣
ትንሽ የቀረኝ ነገር አለ። እዚሁ በሼክ አላሙዲን ዙሪያ በክሱ ዙሪያ አንድ ነገር ማለት ፈልጋለሁ። የሳዑዲ አረቢያ መንግስት ራሱም አምባገነን መንግስት እንደሆነ ይታወቃል። እንዲሁም በንጉሳዊ ስርዓት ያለ ስርዓት ነው። እንደገና አሁን ይህንን እርምጃ የወሰደው አዲስ የጸረ ሙስና ኮሚሽን እንትን ይመስለኛል። የንጉሱ ልጅ ወዲያውኑ እንደተሾመ ወደ 48 የሚሆኑ ከፍተኛ ባለሀብትም ባለስልጣናትም ጨምሮ አስሯል እና በዚህ እስራት ውስጥ ጉዳዩ ሙስናም ከሙስናም ያለፈ ሊሆን እንደሚችልም መገመት ጥሩ ይመስለኛል። ምናልባትም የነ ብንላደን ልጅም አለበት በዚህ እስር ውስጥ እና በሌላ በኩል ይህ ሼክ መሐመድ አላሙዲን የሚባለው ሰው በጣም ብዙ ነገር ውስጥ የተነካካ ሰው ሊሆንም እንደሚችልም ያስጠረጥራል ማለት ፈልጌ ነው። እዛ ጋም ያለው ትስስር ይህ ሰው የበዘበዘው እኛ እዚህ ሀገር ብቻ አይደለም፣ በሌላም ሀገር እንዲሁ ሙስና ሌላም ሀገር ሰምቻለሁ። ስዊድን ሀገር ይሁን እንደዚህ የሱ ኢንቨስትመንት እንደተዘጋበት ብዙ ቦታ አለ እና ይህ ሰው በ nature ኡ በኦሮምኛ አንድ ተረት አለ፣ Harki hanna barate murqicha munyuuqa ይባላል እና አንዴ ሰርቆ የለመደ እጅ ብትቆርጦም ያው ይንቀሳቀሳል ለመስረቅ እና ይህ የሆነ corruption ኑ እዚህ ኢትዮጵያ ላይ ብቻ ሳይሆን በሁሉም ቦታ ያለ መሆኑንም መጠርጠር ነው። ከ corruption ም ጀርባ ሌላም ነገር ሊኖር እንደሚችል መጠርጠር ይቻላል ማለት ፈልጌ ነው። ሌላው ከዚሁ ጋር ተያይዘው ኢትዮጵያ ውስጥ አሁን በበረከት ስምዖን ላይ እየተጣራ ነው፣ የሙስና እንትን እያጣራ ነው የሚል ነገር ሰምተናል። ከሱ ጋር ደግሞ በቅርበት በጣም ከፍተኛ ቅርርብ እንደነበራቸው ከሱና ከቀድሞ ጠቅላይ ሚኒስትር ጋር እንደነበራቸው ይታወቃል እና እንደውም በኢትዮጵያ እስካሁን በዚህ ሰውዬ ላይ የሙስና ክስም ይሁን ምርመራ አለመደረጉ በራሱ ለዚህ ለጸረ ሙስና የሚባለው ነገር የማስመሰል እንጂ ምንም አለመኖሩ ነው የምናየው። ለምን እስከ ቅርብ ጊዜ ድረስ ለረጅም ዘመናት የማዕድን ሚኒስቴር ሼክ መሐመድ አላሙዲን ከሚድሮክ ለገደምቢ የሚያወጣው ወርቅ ምን ያህል እንደሆነ እራሱ ከሚያደርገው ሪፖርት በስተቀር የማዕድን ሚኒስቴር investigate አድርጎት እንደማያቅ አንብቤያለሁ። ከውስጥ ከወጣ መረጃ ሰምቻለሁ። እና ይህ ምንድነው የሚያሳየው? እስካሁንም ሙስናን ለመዋጋት ቁርጠኝነት አለመኖሩን ታያለ እንጂ በዚህም ቢሆን ከዛም ቢወጣ አሁን ከተከሰሰበትም ቦታ ቢወጣ የኢትዮጵያ ሕዝብ ወጥቶ ኡኡ ማለት ነው ያለበት። ይህ ሰው ለፍርድ መቅረብ ያለበት እሱም ሌሎችም ባለስልጣናት ስርዓቱ ራሱ አሁን ለማስመሰል የይስሙላ ሙስናን እየተዋጋው ነው ብሎ አንዱ አንዱ የሚያስረው ሳይሆን በአብዛኛው ባለስልጣናት ልክ በንጉሱ ዘመነ መንግስት ህዝቡ ኡኡ ብሎ እያንዳንዱ ባለስልጣን በሙስና ለፍርድ ይቀርብ እንደነበረው በዚህ ስርዓት ውስጥ ያሉ ሙሰኞችም በጠቅላላ ለፍርድ እንዲቀርቡ ህዝቡ መጮህ መቻል አለበት። ሌላው በሚሊየን እና በቢሊየን እያካበተ ሌላው በረሃብ የሚሞትበት ሁኔታ መኖር የለበትም እና ይህን ማስገንዘብ ፈልጌ ነው ደጀነ።
መልካም ነጌሳ፣ እንግዲህ ወደፊት በዚህ ጉዳይ ላይ ተመሳሳይ ዘገባ እንደምናቀርብ ነው። ምክንያቱም ከዚህ በፊትም የሻኪሶ ከተማ ከንቲባ ህዝቡን ሰብስቦ ህዝቡን ብቻ ሳይሆን ከፍተኛ ባለስልጣናት በተገኙበት ዝግ ስብሰባ ተደርጎ ነበር። ድምፁ እንግዲህ በየትም አድርጎ እኛ ጋር ደርሶ ነበር። በዛን ሰዓት ለቅሶ ነበር የቀራቸው። እዛ ከተማ ውስጥ ከተማውን እንኳን ማስተዳደር እንዳልቻሉ፣ ልማት መስራት እንዳልቻሉም፣ ይሄ ተይዟል፣ መሬቱ ተይዟል፣ ይሄ መሬት ተይዟል፣ ፌዴራሉና የአላሙዲን ጠባቂዎች መሬቱ ተይዟል ይሉናል። ከተማውን ማን እንደሚያስተዳድር አናቅም። ቀን በጋ በጋ በአቧራ፣ ክረምት ክረምት ደግሞ ሰዎች በጭቃ መሄድ አልቻሉም። ሴቶች ይደፈራሉ በአላሙዲን company ውስጥ። እዛ ውስጥ ማንም ገብቶ ፖሊስ ሊገባ የኦሮሚያ ፖሊስ ሊገባ አልቻለም ብሎ ብዙ ሲያማርሩ ነበር። የህዝብ ተወካዮች ምክር ቤት አባል የሆኑትም የጉጂ ዞን ተመራጮች ያንን ሲያነሱ ነበር። ወደፊት እንመለስባቸዋለን እነኚህ ጉዳዮች። ግን ወደ ቀጣዩ ጉዳይ ሳላልፍ ስለ ሙስና እናንተ ስታነሱ በውስጥ የመጣልኝ መልእክት ነበር። ትንሽ ፈገግ የሚያሰኝ ነው። ሙስና እነ አዜብ መስፍን፣ አባይ ፀሐዬ፣ በረከት ስምኦን እንዳሉበት ሁሉ መያዝ አለባቸው የሚል ነውና በተለይ ሰሞኑን እየተነሳ ባለው የስኳር በየቦታው እየተያዘ ነውና አባይ ፀሐዬ የስኳር በሽታ ያለበትንም ሰው እየፈለገ ነው እያሉ ብለው ነው በውስጥ የላኩልኝ። እስኪ ወደ ቀጣዩ እናልፋለን። ፕሮፌሰር፣ በተለይ በህዝባዊ ወያኔ ሓርነት ትግራይ ከፍተኛ ካድሬዎች የሚመሩ mass ሚዲያዎች እንደገና ደግሞ እነዚህ የማህበራዊ ሚዲያዎች የሚባሉት በኦሮሚያ ላይ ከፍተኛ ዘመቻ ከፍቷል። ያው ቀጥለውበታል። በተለይ የኢንቨስትመንትን በተመለከተ የሀገሪቷ ኢኮኖሚ እየወደቀ ነውና ለዚህ ተጠያቂ የሚያደርጉት ለውጭ ኢንቨስትመንት መውደቅና ብሎም ለሀገሪቷ ኢኮኖሚ መውደቅ የኦሮሚያ ክልልን ተጠያቂ ያደርጋሉ። ከዛም አልፎ ለሶማሌ በሶማሌ እና ኦሮሚያ ድንበር አካባቢ ለተከሰተው በልዩ ፖሊስ ለተፈጸመውም ወረራ የኦሮሚያን ክልል ነው ተጠያቂ የሚያደርጉት። አልፎ ተርፎም ይሄን ሁሉ ለመቆጣጠር መከላከያ ሰራዊት መሰማራት እንዳለበት እያስገነዘቡ ናቸውና እስኪ ከኢኮኖሚ አንጻር ሌሎች መነሻ በማድረግ እስኪ እውነት ኦሮሚያ ለኢትዮጵያ ኢኮኖሚ መውደቅ ወይ ደግሞ ክልሉ የሚያስተዳድሩ ሰዎች ተጠያቂ ናቸው? እነሱ በአጠቃላይ መልእክቱ ምን ለማስተላለፍ ነው?
Well, እነሱ እንደ መንደርደሪያ የተጠቀሙበትን የ IMF ሪፖርት print አድርጌ ይዤዋለሁ ደጀኔ። እና ሪፖርቱ የሚለው ምንድን ነው? በደንብ ካነበብከው ምንም ጮቤ የሚያስረግጥ ነገርም የለበትም።
ሪፖርቱ የሚለው ምንድነው? እንዲያውም ኢትዮጵያ ውስጥ አሁን አለ የሚባለው እድገት በመንግስት ኢንቨስትመንት እንጂ በ private investment እንዳልሆነ ነው የሚናገረው ሪፖርቱ። አንደኛ እነሱ የሰጡት recommendation የመንግስት ኢንቨስትመንት ቀንሶ የ private investment እንዲጨምር የሚል ነው። አንደኛ እሱ ነው። እነሱ conveniently ይህንን አልተናገሩም፣ አልፈውታል። ሁለተኛና ትልቁ የ IMF ሰዎች አዲስ አበባ ሄደው 2 ሳምንት ተቀምጠው ነው የተመለሱት እና እነሱ recommend ያደረጉት ምንድነው? አንዱና ትልቁ እነሱ ጠቀስ አድርጎ ያለፉት ትልቁ ነገር economic statistics እንዴት ነው collect የሚደረገው ኢትዮጵያ ውስጥ እና እሱ improve መደረግ አለበት የሚል ነው። ይሄ ትልቁ ነገር ነው። ይሄ ትልቁ ነገር ነው። IMF የራሱ ሰዎች መሬት ላይ የለውም። ስታቲስቲክስ ራሱ collect አያደርግም እና እነሱ rely የሚያደርጉት በኢትዮጵያ መንግስት በሰበሰበው መረጃ ነው እና የኢትዮጵያ መንግስት እንዴት አይነት መረጃ ነው የሚሰበስበው የሚለውን ሁሉም መገመት ይችላል። እና ይሄ ጨዋታ ነው። Even እነሱ የሚሉትን ነገር እንኳ ብንወስድ በቀደም ፓርላማ ላይ 10.9 እድገት ነበር የተባለው። IMF አሁን የሚለው 9% እድገት ነው የሚለው ባለፈው ዓመት የነበረው። እና ይሄንን እንኳን እንደ እውነት ብትወስደው እና እነሱ አሁን የሚሉት ምንድነው? እንደዚህ አይነት እድገት እያለ ይህንን እድገት ወደኋላ እየጎተቱ ያሉት OPDOዎች ናቸው። ማያሻማ ቋንቋ ቁጭ አድርገውታል እና ህወሓት OPDO ላይ መዝመት አለበት ነው ይሄ የነሱ conclusion። እና አንደኛ በእድገትና በዲሞክራሲ መሃል trade off የለም። ማለት ምንድነው? ዲሞክራሲ ሲጨምር እድገት ይቀንሳል የሚል ነገር የለም። ይሄንን እነሱ ከየት እንዳገኙት አላውቅም። ሁለቱንም ነገር ህዝቡ ሊኖረው አይችልም፣ እያደገም ዲሞክራሲ ሊኖር አይችልም ወይ? ይሄንን መመለስ አይችሉም። አንደኛ እሱ ነው። ሁለተኛ ደግሞ ይሄ ሪፖርት IMF ያወጣው ሪፖርት preliminary ነው። ቦርድ ላይ ቀርቦ የተነጋገሩበት ነገር አይደለም። አዲስ አበባ ለቆ ሲሄዱ ይሄንን አንድ page ጽፈው ለጠቅላይ ሚኒስትሩ አቅርበው ለኢትዮጵያ ንግድ ባንክ ፕሬዝዳንት ተክለወልድ የሚባል ሰውዬ ለሱ እና ለኢትዮጵያ የኢኮኖሚ ሚኒስትር ለነዚህ አቅርበው ይሄንን ነው ያገኘነው እስካሁን ብለው ነው የሄዱት። ከዛና ሪፖርቱ ገና executive board ኡ ጋር አልደረሰም እና የ TPLF ሰዎች IMF እንደዚህ አለ እኮ ብለው አሁን ጮቤ የሚረግጡበት እኔ ምንም ምክንያት አላየሁም እዚህ ላይ። ባይሆን እንደውም እነሱ የሰጡት በጣም ትልቅ ማስጠንቀቂያ አለ። ያ ምንድነው? ትልልቅ ፕሮጀክቶች ይሄን ነገር እየገደለ ነው ነው ያሉት፣ mega project። እና የኢትዮጵያ መንግስትን የኢኮኖሚ እድገት ደግሞ ፊት መሪ ሆኖ የሚነዳው ይሄ መንግስት የሚያደርገው mega project ነው። እንደ አባይ ግድብ ትልልቅ ፕሮጀክቶችን ይወዳሉ እነዚህ ሰዎች። ምክንያቱም ትልልቅ ፕሮጀክቶች ገንዘብ ለማባከን እና ለስርቆት ስለሚያመቹ ነው። ይሄ በኢትዮጵያ ብቻ ሳይሆን corrupt በሆኑ ሀገሮች የሚሄድ የሚሆን ነገር ነው። ትልልቅ ፕሮጀክቶችን ይወዳሉ እና fast forward ይሄንን ሪፖርት አንብበው እነዚህ የወያኔ አፈቀላጤዎች IMF እኮ ይሄን ነው የሚለው፣ ይሄን እንዳይሆን እየከለከለ ያለው OPDO ነው የሚል ነገር ነው ያመጡት። እንዳውም በጣም አስቂኝ ነገር ከሶማሊያ ክልል የተባረሩ ኦሮሞዎችን OPDOን ተጠያቂ ነው ያደረጉት። እና ይሄ እንግዲህ እነሱ በምን ጭንቅላታቸው አስበው እንደሆነ አይገባኝም። እና ይሄ እኔ እንደሚመስለኝ ከሆነ ይሄ state of emergency እዚህ ውጪ ያሉ ሰዎች state of emergency ይመለስ ለማለት የማያደርጉት ነገር የለም እና ሁሉንም ነገር አምጥተው OPDO ላይ ጭነው መንግስታቸው ላይ ጫና ማድረግ ይፈልጋሉ። ይልቁኑ ከዛ ውስጥ አንድ መረዳት የሚቻለው ነገር ምንድን ነው? ይሄን እንደዚህ አይነት ነገር በፊት ውስጥ ውስጡን ነበር የሚያደርጉት። ስልክ ደውለህ የምታደርገውን ነገር ነው አሁን አውጥቶ በአደባባይ ፌስቡክ ላይ የለጠፉ በ website ኣቸው ላይ የሚጽፉት። እና ይሄ የሚያመላክተው ምንድነው? እነሱ ራሳቸው እርስ በርስ መሰማማት እንደሌለና ይሄንን ነገር የማታደርጉ ከሆነ አደባባይ ወጥተን እናጋልጣችኋለን አይነት ጽሁፍ ነው። ያ ጽሁፍ በተለይ ይሄ ትግራይ ኦንላይን የሚሉት website ላይ ያየሁት እንደዛ አይነት ጽሁፍ ነውና ይሄ በፍጹም ተቀባይነት የሌለው፣ comment ኦቹን ሳነብ አንዳንዶቹን የትግሬ ስም ያላቸው ልጆች ራሳቸው ወጥተው እንደዚህ አይነት ነገር አስቂኝ ነገር እንዴት ነው የምጽፉት ምናምን ይላሉ። እና ይሄ የሚመስለኝ መንግስታቸው ላይ ጫና ለማድረግ ነው የሚያደርጉት። እና በፊት ምክንያቱም ይሄ የእነሱ central government እየደከመ ሲሄድ እዚህ ውጭ ያሉ ሰዎች የነሱ influence ም እየቀነሰ ነው የመጣው እና ያንን ነው የሚያመላክተው። Influence ኡ ሲቀንስ አደባባይ ላይ የወጡ መዘላለፍ ጀምረዋል። እኔ እንደዛ ነው ይሄን ነገር ያነበብኩት ደጀኔ።
መልካም፣ እንግዲህ አቶ ነጌሳ አጋጣሚ በተለይ የትግራይ ኦንላይን እና ሌሎች የሚያራግቡትን የማንበብ እድል ላታገኝ ትችላለህ። ግን ምንድነው በተለይ የተለያዩ ኢንቨስተሮች ወይ ደግሞ ኢንቨስትመንት በኢትዮጵያ የተደረጉ ማለት ነው፣ especially በኦሮሚያ ማለት ነው፣ የሆላንድ፣ የተርኪ እና የህንድ እና ሌሎችንም በተለይ በኦሮሞ movement፣ በኦሮሞ protest ወቅት እርምጃ የተወሰዱባቸው ናቸውና በነኛ ሰበብ ነው ኦሮሚያ ለኢትዮጵያ እድገት እንቅፋት እንደሆነች አድርገው ነው እነኚህ ሰዎች የሚያቀርቡት። እንደው ቀደም ብዬ እንደተናገርኩም ኩትም የሶማሊያ አካባቢ በሶማሌና በኢትዮጵያ በኦሮሚያ መካከል የተፈጠረውን ግጭት ማለት በተለይ መከላከያ ሰራዊቱ የሶማሌ ልዩ ኃይል በማስታጠቅ ያደረገውን ወረራ ወደ ኦሮሚያ ነው እንግዲህ ለመቀልበስ እና ለኦሮሚያ ለኢትዮጵያ ኢኮኖሚ ድቀት ምክንያት እንደሆነች እያደረጉ ነው የሚያራግቡት። እና እዚህ ላይ ምን አስተያየት አለ?
እዚህ ላይ ምንድን ነው፣ ኦሮሚያ ለነሱ ስትመች እነሱ እንደፈለጉ ጣልቃ ገብተው ህወሓት እንደፈለገ እጁን ከቶ ሲበዘብዝ ኦሮሚያ በጣም አመቺ ለኢንቨስትመንትም ለሁሉ ነገር አመቺ ትሆናለች። እንግዲህ እነሱ እንደሚሉት ህዝቡ ደግሞ የነሱን dominance ሲቃወም፣ እነዚህ ጣልቃ ገብነቱን በተቃወመ ጊዜ ደግሞ ለኢንቨስትመንት ማታመች ብለው እየፈረጁ ነው ያሉት። እንደገና ለኢንቨስትመንት እንዳታመችም ደግሞ ሰላም እንዳይኖራት በሶማሌ በኩል ጦር ሚሊሻና ሌላም ጦር አዝምተው ኦሮሚያን ሲወጉ የነበሩት በሌላ በኩል ራሳቸው ናቸው። ሰላም እንዳይኖር በሶማሌ ድንበር በኩል፣ በሶማሊያ ክልል ድንበር በኩል። እንደገና ኦሮሚያ ውስጥም ደግሞ የተለያየ መሳሪያ ከነ መሳሪያ የተያዙት፣ ቦምብ፣ መሳሪያ፣ ሽጉጥ፣ የተለያየ ባንዲራ ይዘው የተያዙት እና ሰላም እንዲደፈርስ ሌላውንም ያሉትን ኢንቨስትመንቶች የማቃጠልና ችግሩንም የፈጠሩት በሌላ እጅ ማን ነው? እነሱ ራሳቸው በአብዛኛው በህወሓት የተላኩ ሰዎች ናቸው። እና ከዚህ የምትረዳው ምንድን ነው? የአለመስማማት በመኖሩ ኦሮሚያ በትንሽ ራሴን ችዬ አንዳንድ ነገሮችን ወስናለሁ በማለቷ አሁን ያሉት የኦሮሚያ ክልል እንትን ሰዎች እነሱ እንደፈለጉት ቀድሞ ሲያረጉት እንደነበረው ማዘዝ ባለመቻላቸው፣ እንደፈለጉት እነሱ እንደፈለጉት ስላልሄደላቸው ነው እንግዲህ ሁሉን ነገር ሪፖርቱንም አጣመው ይሄንን ልሉ የቻሉት። ህዝብ ለመብቱ ሲታገል አንዳንድ ነገሮች እንደዚህ አይነት ነገሮች ሊከሰቱ እንደሚችሉ ይታወቃል። ሁለት ነገር አብሮ አይሄድም። ያው ፕሮፌሰር ያውቃሉ። ሁሌም opportunity cost አለ። አንድ ነገር ስታገኝ የምታጣው ነገር አለ። በዚህ ጋር ህዝብ መብቱን በመጠየቅ የፖለቲካ መብቱን፣ የኢኮኖሚም ሌሎቹም መብቶችንና ነፃነቶቹን ስጠይቅ በጎን ደግሞ የሚጎዱ ነገሮች አሉ። በኢኮኖሚ ረድፍ የተወሰነ መዳከም፣ አንዳንድ የሚጎዱ ነገሮች አሉ። ሁሉም ነገር perfect ሆኖ አይሄድምና እነሱ ያገኙትን ቀዳዳ ሁሉ ተጠቅመው አሁን ያለውን የኦሮሚያ አስተዳደር ጥላሸት መቀባት፣ የኦሮሚያንና የኦሮሞን ህዝብ ከዚህ ቀደም አውሬ አድርጎ ለመሳል ሞክረዋል። ተገንጣይ፣ አገርን የሚያጠፋ፣ አገርን የሚበትን ምናምን፣ ሌሎቹን የሚጠላ ብሎ ያረጉት ነገር በሶማሌ ክልል በኩል ከ100,000 በላይ ኦሮሞዎችን ሲያፈናቅሉ ከኦሮሚያ ክልል ምንም ባለመፈናቀሉ የኦሮሚያ ክልል በዚህ ከቀድሞ እነሱ 20 ምናምን ዓመት የሸረቡትን ነገር በማክሸፉ በዚህ የበገኑ ሰዎች ናቸው እነዚህ እንደዚህ አይነት ጽሁፍ የሚጽፉት። እና ያንን ተንተርሰው አጉልተው በዚህ attack ለማድረግ የሚሞክሩት ነገር መሆኑን በዛ ሁኔታ ነው መረዳት ያለብን።
መልካም ነጌሶ፣ እንግዲህ እንደምትቸኩል አውቃለሁኝ። አጠር አጠር ያሉትን አንዳንድ ጥያቄዎችን ጠይቄ እጨርሳለሁ። በተለይ ሰሞኑን በተደረገው ኮንፈረንስ ላይ እስኪ ፕሮፌሰር፣ አንዳንድ ወገኖች የተለያዩ አስተያየቶች እየተንሸራሸሩ ነው እዛ ባህር ዳር በተደረገው ኮንፈረንስ፣ እሱን እንዴት አየኸው? Just አጠር ያለ ምላሽ ትሰጥንና እድሉን ለነጌሶም ሰጥቼ ፕሮግራሙን ዘጋለሁኝ።
ቅድሚያ ለእኔ ትሰጠኛለህ?
Okay ይሁን። እንግዲህ እስከ መጨረሻው እንደምትቆይ ተስፋ አደርጋለሁ። አንድ ላይ የተሳሰረ በመሆኑ።
Okay፣ እኔ ልቀጥል።
አጠር አድርገህ።
ያ ጎንደር ላይ የተደረገውን የኦሮሞና የአማራን ኮንፈረንስ እንደማየው ኦሮሞ ራሱ ፈልጎ ያደረገውና ከዚህ በፊት ኦሮሞና አማራን ለማጣላት የተደረጉ ብዙ ነገሮችን ለማክሸፍ፣ በህዝቦች መካከል መተማመንን ለማምጣት፣ ህዝብ ለህዝብ ጠላት እንዳልሆነ ለመግለጽ የተደረገ የራሱ ከኦሮሞ initiative የመጣ ነገር አድርጌ ነው የምወስደው። አንዳንድ ሰዎች እኛ ነን ያደረግነው፣ እኛ ጫና አድርገን ነው እንደዚህ እንዲሆኑ ያደረግነው ምናምን የሚሉ ከውጭ ሰምቻለሁ። እኔ እንደዛ አልወስደውም፣ እንደዛም አይመስለኝም። ራሱ ኦሮሞ ያደረገው ነገር ነው እና ሁልጊዜ እነሱ ኦሮሞ አንድን ነገር ሲያደርግ እኛ ነን ያደረግነው፣ እኛ ነን ጫና ያደረግንበት። እነዚህ non Oromos ናቸው by the way፣ ኦሮሞ ያልሆኑ ሰዎች እንደዚህ አይነት ነገር ሲያወሩ ሰምቻለሁ። እና ሁልጊዜ ኦሮሞን undermine የማድረግ እና ኦሮሞ በራሱ initiative የሚሰራውን ነገር የመናቅ ነገር አለ። በኦሮምኛ አንድ ተረት አለ፣ "Utuu tuffatanuu tuffee raada dhalti" ይባላል። አንድ ጊደር እየናካት ያቺ ጊደር ሌላ ጊደር ትወልዳለች እንደማለት ነው። እና ጥሩ ነው፣ የሚንቅ ሰው ጥሩ ነው። አንተ ራስን መበርታት ብቻ ነው። They are in for a surprise። አንደኛ እሱ ነው። ሁለተኛው ደግሞ እኔ ለማ አንድ ምክር አለኝ። እኔ ምክር ምንድን ነው? In my humble opinion እስካሁን እየሆነ ያለው ነገር በ symbolically important ነው። ግን ይሄንን ነገር parallel መሬት ላይ የሚቀየር ነገር መኖር አለበት። እኔ recommendation አንደኛ ኦሮሚያ ውስጥ ንግድ የሚያደርጉ ተቋማት በሙሉ ለኦሮሞ መንግስት ታክስ መክፈል መቻል አለባቸው። የኦሮሞ መንግስት ከፈለገ ማለት ነው። እና እስካሁን የምናውቀው ትልልቅ ሆቴሎች ኦሮሚያ ውስጥ ያሉ፣ አዳማ ያሉ፣ ቢሾፍቱ ያሉ እና ሌሎች ኦሮሚያ ከተሞች ውስጥ ያሉ ትልልቅ ተቋማት ምድራክን ጨምሮ ቀረጥ እንደማይከፍሉ ነው የምናውቀው። እና ይህንን መቀየር መቻል አለባቸው። ቀረጥ ማስከፈል የሚፈልጉ ከሆነ ማንኛውንም ኦሮሚያ ውስጥ ንግድ የሚያደርግ ተቋም ቀረጥ ማስከፈል አለባቸው። አንደኛ እሱ ነው ትልቁ፣ መጀመር ያለባቸው ከሱ ነው። ሁለተኛው ደግሞ የኦሮሚያ resource፣ የኦሮሚያን resource መቆጣጠር መቻል አለባቸው። የኦሮሚያ natural resources ወርቅ በለው፣ የተለያዩ ማዕድናት፣ precious metals፣ ሁሉም የኦሮሚያ natural resource የተፈጥሮ ንብረት በኦሮሞ ሕዝብ ቁጥጥር ስር መዋል መቻል አለበት። ማንም ሰው እንደፈለገው እየመጣ ወርቅን explore ማድረግ አይችልም። አሁን ምንድን ነው የምናውቀው እስካሁን የሚደረገው? ኦሮሚያ ውስጥ ወርቅ የሚፈልጉ ሰዎች ስንት company እንዳለ እንኳ tally ያልተደረገበት ሁኔታ ነው ያለው። ይሄ መቀየር መቻል አለበት። ፍቃድ የሚሰጥ የኦሮሚያ መንግስት መሆን አለበት እና ቀረጥ ደግሞ ለኦሮሚያ መንግስት መክፈል መቻል አለበት። እነዚህ minimum ነገሮች ናቸው መሬት ላይ እነሱ መቀየር የሚችሉ። እና የኦሮሞ ህዝብ ደግሞ ውጤት ማየት ይፈልጋል። Symbolically ብዙ ነገር አይተናል፣ ብዙ ነገር ተናግረዋል። ግን ውጤት ከሌለ ሰውን እንደዚሁ በንግግር ብቻ ማሸነፍ አትችልምና ውጤት መኖር መቻል አለበትና parallel symbolically የሆኑትን ነገሮችም እየሰሩ መሬት ላይ ደግሞ የሚሰራ real የሆነ ነገር መኖር መቻል አለበት ነው የምለው እኔ ደጀኔ።
መልካም ነጌሳ፣ አሁን ለአንተ እሰጣለሁኝ፣ ከዛ እናጠቃልላለን። በተለይ ነጌሶ እዚህ ኦሮሞ የሚባል ብሔር የለም፣ አማራ የሚባል የለም የሚሉ ወገኖች ነበሩና አሁን ደግሞ ኦሮሞና አማራ አንድ ላይ ሲመጣ አይ እኛ ባደረግነው ግፊት ነው ብለውም credit የፈለጉም አሉና እነኚህና ሌሎች ነገሮችን አጠር አድርገህ ብትገልጽልንና በዚሁ እንጨርሳለን።
እሺ፣ በዚህ ዙሪያ ምንድነው አንድ ሁለት መሰረታዊ የሆኑ ነገሮች አሉ። አንደኛ፣ ህዝብ ለህዝብ ምን ጊዜም ጠላት አይደለም። ህዝቦችን የሚበድል ከህዝቦች ውስጥ የወጡ፣ ከህዝቦች ውስጥ በወጡ ስርዓትን ፈጥረው ስርዓት በአንድ ስርዓት ውስጥ አመራር የሆኑ ቡድኖች በደል ሊፈጽሙ ይችላሉ። ይህ ነገር ደግሞ የህዝብ ለህዝብ ግንኙነቱን በተከታታይ ጎድቷል ኢትዮጵያ ውስጥ። እና እሱን ነገር ሰብሮ ህዝብ ለህዝብ በፍቅር፣ በአንድነት፣ በጋራ በመተጋገዝ አብሮ እንዲኖር ማድረግ ትልቅ ስራ ነው። ይሄ የተጀመረው ነገር በጣም ወሳኝ ነገር ነው ብዬ ነው ማስበው። ይሄ ጥሩ ነገር ነው የተጀመረው። እነሱ እንግዲህ ይሄንን ያረጉ ሰዎች ይሄንንም አስበው ያድርጉ፣ ሌላም አስበው ያድርጉ። ግን ይህ ጥሩ ነገር ነው የተደረገ። በኦሮሚያ ክልላዊ መንግስት በኩል initiative ን ወስደው ይሄንን ማድረጋቸው ትልቅ ነገር ነው። ከዚህ በፊትም ቢሆን መደረግ ያለበት ነገር ነው። በማንኛውም ጊዜ ቡድኖች ለስልጣንም ይሁን ለሌላ ነገር ሊጋጩ ይችላሉ። ያንን ግጭት ግን የህዝብ ለህዝብ ግጭት ማድረግ አስፈላጊ አይደለም። ስለዚህ በህዝብ መሃል ሰላም፣ መተሳሰብ፣ ፍቅር እንዲኖር ማድረግ በጣም ወሳኝ ነገር ነው። ህዝብ በሰላም የመኖር፣ ነፃነቱን ነፃ የመሆን፣ የስልጣን ባለቤት የመሆን፣ ህዝቡ ለስልጣኑ እንኳን ወይም ደግሞ የህዝብ የስልጣን ባለቤትነትን እንኳን ለመጎናጸፍ፣ ነፃነቱን ለመጎናጸፍ እርስ በርሱ በጠላትነት የምተያይ ከሆነ መጎናጸፍ አይችልም። የሌሎች ቡድኖች መሳሪያ ይሆናል። አንዱ ሌላውን በህዝብ መሃል መጠራጠር ካለ፣ መከፋፈል ካለ ነፃነትን ማስፈን በጣም አስቸጋሪ ነው። ዴሞክራሲን ማስፈን በጣም አስቸጋሪ ነው። ህዝብ ለህዝብ ግን መተባበር ከቻለ፣ የአንዱ ጥያቄ የኔም ጥያቄ ነው ማለት ከቻለ፣ አንዱ ለነፃነቱ ሲታገል ትክክል ነው፣ ነገ መልሶ እኔ ላይ ነው የሚመጣው ብሎ ሳያስብ ይሄ ጥያቄ የኔም ጥያቄ ነው፣ የወንድሜ ጥያቄ ይመለከተኛል ማለት ከቻለ ፍትህን ማስፈን ይቻላል፣ ነፃነትን ማስፈን ይቻላል። ህዝቦች በተከፋፈሉበት በርካታ ሀገሮች ላይ ችግር ነው የመጣው እንጂ መልካም ነገር አልመጣም። ዛሬ ብቻ አይደለም፣ ይህንን ስርዓት ለመቀየር ብቻ አይደለም። ይህ ስርዓት ከተቀየረም በኋላ በቀጣይነት ቀጥሎ የሚመጣውም ነገር ላይ የህዝብ ለህዝብ መተማመን ከሌለ፣ ህዝብ ለህዝብ መስማማትና ፍቅር ከሌለ ፍትሃዊና ዴሞክራሲያዊ ነፃነትን ህዝቡ ሊጎናጸፍ አይችልም። ለምን? እርስ በርስ ስለሚጠራጠር አንዱ የሌላው ቡድን መጠቀሚያ ይሆናል፣ ሌላውም እንደዛ ይሆናል። እና ይህ ያደረጉት ነገር በጣም ወሳኝ ነገር ነው። እና የኦሮሞ ህዝብ ደግሞ በዚህ ዙሪያ ባህልም አለው፣ እሴት አለው። በጉዲፈቻ ህፃናትን ብቻ ሳይሆን አንድን ጎሳ ራሱ በሞጋሳ ወደ ራሱ የመቀላቀል፣ ከቀላቀለ በኋላ ስም ሰጥቶ መታራ ሀደኒ ይባላል። ያንን ሁሉ አጎናጽፎ እኩል መብት ተጠቃሚ የሚያደርግ አንድን ጎሳ ቡድን ወይም ደግሞ ትልቅ ሰውን ራሱ ይሄን የማድረግ ከቀድሞ ጀምሮ የነበረው። አሁን አሜሪካ ለምሳሌ እዚህ ጋር ሰውን የራሳቸው ዜጋ የሚያደርጉበት naturalization አላቸው። ይሄ naturalization በኦሮሞ ውስጥ ከሺህ ዓመታት በፊት ሲተገበር የነበረ ነው። ማንም ሰው ኦሮሞ መሆን ከፈለገ hin moggaasanii ወደ ጎሳ ይቀላቀላል፣ hin Oromomsan ይባላል እና ኦሮሞ ይደረጋል። የእኩል መብት ተጠቃሚና ይህ የዚህ ባህል ባለቤት በመሆኑ ሌሎችን የማቀፍ ባህል ስለነበረው ከጥንትም ጀምሮ ለፖለቲካ ሳይሆን የራሱን ባህል ስለሆነ ይህንን ባህል ተጠቅሞ የአገሪቷን ህዝብ ሁሉ የማቀፍ ሚና መጫወት መጀመሩ ለእኔ ትልቅ እመርታ ነው ብዬ አስባለሁ። አንድ መታወቅ ያለበት ነገር የኦሮሞ ህዝብ ለራሱ ነፃነት ብቻ ሳይሆን በዛች አገር ውስጥ ለሌሎችም ብሔሮች ኃላፊነት አለበት። በተለይም ለትናንሽ ብሔሮች ለነሱም ነፃነት፣ ለነሱም ዴሞክራሲ፣ እንደገና ለሀገሪቷም ዴሞክራሲ መስፈን ኃላፊነት አለበት። ለምን? ትልቅ ነውና ግንድ ነው። በዛች ሀገር ላይ ትልቅ ብሔር ነው። ወደ 50% የሚጠጋ ቁጥር ያለው ብሔር እንደመሆኑ መጠን ስለ ራሱ ስለ ኦሮሞ ብቻ ሳይሆን ለሌሎቹም ጭምር የማሰብ፣ ሌሎቹን የማቀፍና ለሌሎቹም ነፃነት፣ ለሁሉም ዴሞክራሲያዊና እኩልነት የማስፈን ኃላፊነት ስላለበት ይህንን ኃላፊነት ለመወጣት አሁን ያሉት የኦህዴድ ሰዎችም እያረጉ ያሉት ነገር በጣም አስፈላጊ ነገር ነው። የሚበረታታ ነገር ነው። ጥሩ ነው ያደረጉት። ይህ በዚህ መቆም ሳይሆን መቀጠል መቻል አለበት የሚል አስተያየት ነው መስጠት የምፈልገው።
እንግዲህ ካለን ጊዜ አንጻር እንግዲህ በዚሁ ዝግጅታችንን በዚሁ እንቋጫለን። ሁለታችሁም ከአሜሪካ ከልብ አመሰግናለሁኝ። ቀደም ሲል በስልክ አስተያየታቸውን የሰጡን አቶ ሙላቱ ገመቹ የኦፍኮን ምክትል ሊቀመንበር በዚሁ አጋጣሚ አመሰግናለሁኝ። እንግዲህ ውድ አድማጮቻችን እና ተመልካቾቻችን የዛሬውን ህዳር 6 ቀን 2017 ዓመተ ምህረት ወቅታዊ ዘገባ በዚህ ቋጭተናል። በመስተንግዶው በኩል ደጀኔ ጉተማ ከቴክኒክ ባለሙያው ከፈርሃን አብዱል ሰላም ጋር እንሰናበታችኋለን። መልካም ቆይታ።